ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በአገር ፍቅር ለተገነባው መሃል ሚዲያችን ጉልበትና ጥንካሬ የሆነው ዘንድ ወደፊት ለምናደርገው የስኬት ጉዞ አንዱ መንገድ እየተሸለምን የምንደግፍበት ልዩ የዕጣ ፕሮግራም ነው። በዚህ ዕጣ ለየት ያለ ምርጥና ዘመናዊ ላፕቶፕ ተዘጋጅቷል። Wow! ዕጣውን በፍቅር በመግዛት አንድም መሃልን ይደግፉ፣ አንድም የቤተሰቡ ማስታወሻ ባለዕድል ይሁኑ። በአንድ ድንጋይ ሁለት ወፍ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ። እንግዲያውስ ይፍጠኑ፣ እንዳያመልጦ፣ ለአጭር ጊዜ ብቻ የሚቆይ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለ ሚዲያችን ምልክቶን ያኑሩ። እንዲሁም ታሪካዊ ዕድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኑር።
ሰላም ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ በያላችሁበት ሰላማችሁ እየበዛ ይሁን። ድምፄ ይሰማል፣ ፕሮግራም ቪዲዮ ይታያል ብዬ ተስፋ አደርጋለሁ። ወዳጆች፣ ዛሬ በጣም ግሩም መረጃዎችን ነው ይዤ የመጣሁት። ቀጥታ ወደ መረጃዎቼ ነው የሚሄደው። ወደ መረጃዎቼ ከመሄድ በፊት ግን እንደ ሁል ጊዜ መሀልን እንድትደግፉ፣ ፕሮግራማችን ለብዙዎች እንዲደርስ share፣ like፣ subscribe እንድታደርጉ ላሳስባችሁ እወዳለሁ። የሚሰማችሁንም ሀሳብ ታች በ comment ስር እንድትጽፉ፣ እየተላለፈ ያለውንም የእጣ ግዥም እንድትፈጽሙ፣ ከታች በ scroll እያደረገ ያለው አማራጮች እንድትጠቀሙ ላበረታታችሁ እወዳለሁ። በሁለት ጉዳዮች ነው ዛሬ መረጃ ይዤ የመጣሁት። በመረጃዎቹ እንደምትጠቀሙ፣ ለብዙዎች እንደምታደርሱ በመተማመን ወደ መረጃዎቹ እሄዳለሁ። ዛሬ ከወደ ከሰዓት አካባቢ አንድ የስልክ ጥሪ ሁልጊዜ የመረጃ ምንጬ ወዳጄ ተደወለልኝ። ሰፋ ያለ ጊዜ ወስደን ስለ መረጃዎቹ ስላሉት ሁኔታዎች የተወሰነ ለእናንተ የሚሆን ጠቃሚ ጠቃሚ ቁልፍ የሆኑ ነገሮችን ይዤላችሁ መጥቻለሁ። በሚቀጥለው ደግሞ ለመገናኘት በቀጠሮ ነው የተለያየ ነው። በዋናነት መረጃውን እንዳለ ነው የማቀርበው። መረጃው በሚነግረን መሰረት ከሆነ በሚዲያ ከሚታየው ትርክት በእጅጉ የተቀየረ የተገለበጠ ነው። ምናልባት መረጃውን ከሰማሁ በኋላ የተወሰኑ ሚዲያዎችን scan ለማድረግ ሞክሬያለሁ። በዋናነት ስሙን ለመጥራት እጅግኑ እየተጸየፍኩ የመጣሁት፣ ሰው ስለመሆኑ በጣም እየተጠራጠርኩ የመጣሁት፣ የሚለወጥ የሚቀየር ስለመሆኑ ለማመን በማልችልበት ደረጃ የደመደምኩት፣ አልፎ አልፎ ስሙን የሚጠራው አሁን ከቅርብ ጊዜ ወዲህ መጥራት ያቃተኝ ግለሰብ አለ። እንደኔ አልፎ አልፎ መነጽር ያደርጋል። መነጽሩ ጨረር ይከላከል እንጂ ሀሳብ ይከላከል እንደሆነ እኔ አላውቅም። መነጽር ማመዛዘን ያግድ እንደሆነ አላውቅም። መነጽር የተሻለ እይታ ሊሰጥ ከአስቸጋሪ ነገር ሊከላከል እንጂ ከአስተሳሰብ፣ ከለውጥ፣ ከበጎነት የሚጋርድ እንደሆነ አላውቅም። መነጽሩ real መነጽር ከሆነ እኔ አንድ በግ ነበረች። እኔ ስምንተኛ ሰባተኛ ክፍል የማሳድጋት ኦኬ ትባላለች። ኦኬ ኦኬ አይደለም ኦኬ ነው የምትባለው። እና በጓን የተወሰነ እጫወትባት ነበረ። በጣም ስለምወዳት አንዳንዴ እንደ ሰው እጫወትባት ነበር። አትወልድም ተብላ የመጣች ናት፣ ግን በሂደት ወለደች። እና አንዳንዴ የሆነ ምግብ ሰጣትና ልትበላ ስትፈልግ እከለክላታለሁ። ሁለተኛ ዙር ሰጣታለሁ፣ አሁን ስትፈልግ እከለክላታለሁ። የተወሰነ ነው እንደዚህ። ከዛ በኋላ አንድ አራት አምስት ካረኩ በኋላ ትተዋለች። የምር በሰጣት ራሱ አስቀምጬ ካልኩ አትበላም። ለምን አትሉም? Thank you so much ስለጠየቃችሁ። ምክንያት በጓ ተማረች። ይሄ ደሳለኝ የሚባል ልጅ እየተጫወተብኝ ነው አለች። ሰው ደግሜ አልልም አለች። አንዴ፣ ሁለቴ፣ ሶስቴ፣ አራተኛ እድሌን ልሞክር ብላ ሞከረች። ከዛ በኋላ ተማረች። ለእኔ ከዚህ ሮቦት የኛ ኦኬ በግ በጣም የተሻለች ተማረቻ። በግ እኮ ትማራለች እኮ። አንዳንድ ፍጥረት እግዚአብሔር ይሁን እንደዛ አድርጎ የሰራቸው ወይ እግዚአብሔር በሰጠው ፈቃዳቸው በዚህ ልክ መዶልዶል፣ ማሰብን ማቆም፣ ማሰላሰልን ማቆም፣ መማርን ማቆም፣ ከእውነታ ጋር መታረቅን ማቆም ልንል ዛሬ ስሰማቸው ነበር። ይሄን ግሩም የሆነ መረጃ ካገኘው በኋላ፣ መረጃም ማስረጃም ካገኘው በኋላ ስሰማ ነበር። እሱ ጋር ብዙ የድምፁ ክፋት ደግሞ ልነግራቸው አልችልም። እኔ ግዴታ ሆኖ እሱ ጋር የምሰማው ለሁለት ነገር ነው የምሰማው። አንዳንዴ ጂም ስሰራ ሌላዎችን ሰምቼ ጨርሼ ከሆነ፣ walk እያደረኩ ከሆነ ወይም መዝሙር ሰምቼ መቀየር ስፈልግ ምናምን እሰማለሁ። እሱ አልፎ አልፎ ነው፣ ምን ብሎ ነው ከጠፋው ነው እንደዛ የምሰማው። በብዛት ግን ይሄ የወያኔ ጽንፈኛ ሚዲያ የላቸውም። ስለዚህ ጥቃቅንና አነስተኛ ሀሳብ የሌላቸውን ባልቴቶች፣ እንደ ቅድም አሁን ስሙን መጥራት ማልፈልገው ግለሰብ አይነቶች ናቸው ያሉት አሉኝ የሚል መረጃ ቃለመጠይቅ መጥቶ እዛ ነው ሰው ቃለመጠይቅ ሲጠየቅ በሱ በኩል አልፌ የዛን የተሰረዘውን ሽብርተኛ ቡድን አመለካከት፣ አቋም scan ለማድረግ ነው፣ ለእናንተ ለማቅረብ ነው። ስለነሱ አዲስ ነገር እንደማይገኝ የታወቀ ቢሆንም ነገር ግን እንቅስቃሴያቸውን በተወሰነ መልኩ ለማየት፣ ፍርሃታቸውን gauge ለመለካት ምናምን ነው የሚጠቀመው እንጂ ከሱ by the way በጣም ልደነቅ ራስን በጣም ማደንቀው ምንድን ነው፣ አንድ ሰዓት ከሆነ አንድ ሰዓት ያን ድምፅ ችሎ መስማት በራሱ ከባድ ነው። ግን ችለናል። በዚህ 5፣ 6፣ 7 ዓመት ውስጥ የለመድነው እንደዚህ አይነት ነገር ነው። እሱን ስትሰሙ የምታዩት ነገር ሌላ ነው። አልተማርንም። ዛሬ ምን ብሎ ይጎርራል እሱ? እነዛ ባህላዊ ጀነራሎች ያሉትን እንዳለ ተቀብሎ የተሻልንን ከመከላከያ ሰራዊት ይላል። የተሻልንን ዛሬ ከፌዴራል መንግስት ይላል። አያፍርም፣ አፉን አይይዝም። አሁን እስቲ ይሄን ስትሰማም ተመልሰህ እንደዛ ነው የምትለው። By the way ይሄ ቁጭ ብሎ ይሰማል አውቃለሁ፣ ግን መልሶ ራሱ ነው የሚደግመው። ነገ ወጥተህ ደግሞ አታፍርም እኮ ደግሞ አሁን ነገ እጅ ሰማዋል። በእርግጠኝነት ነገ ደግሞ መልሶ እሱ ነው የሚደግመው። ምን ጊዜ ጠፍጥፎ እኔ ይቅርታ እግዚአብሔር መዳፈር አይሁን፣ እግዚአብሔር የሰራቸው ስራዎች፣ የእጁ ስራዎች ውስብስብ ናቸው። አንዳንድ ሰው ግን በገዛ ፈቃዱ ያን ውስብስብነት sophistication ያጣል። ለምሳሌ ይሄና ይሄ እቃና ይሄ እቃ እኩል አይደለም ውስብስብነቱ። ይሄ በጣም sophisticated፣ ብዙ ኢንጂነሮች፣ ብዙ ዲዛይነሮች፣ ብዙ የድምፅ ባለሙያዎች፣ ብዙ የኤሌክትሪክ ባለሙያዎች፣ you name it፣ ማአት ብዙ የካሜራ ባለሙያዎች፣ you name it፣ በጣም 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 sophisticated የሆነ ስራ ነው ይሄ። እነዚህ ሁለቱም ፈጣሪዎች ናቸው። ይሄን የፈጠሩ ሰዎች ወይም ድርጅቱ በዚህ ልክ sophisticated ሲያደርግ ለዚህ ዕቃ መቀመጫ ስለሆነ ይሄ ዝም ብሎ በቃ ትንሽ ትንሽ የፊዚክስ እዚህ ጋር መታጠፍ ምናምን ከፍ ዝቅ ከፍ ዝቅ፣ ጥቅሙም እጅግ ውስን ነው። ከባዶ ይሻላል ነው። ውስብስብነትም እንደዛ ሰሪዎቹ ናቸው በዚህ ልክ የሚሰሩት። ሰው ላይ ግን ይለያል። እኔ ለዛ ወንድሜ፣ የእኛ ቤት በግ ለምትበልጠው ወንድሜ ነው የምናገረው። ለዛ እግዚአብሔር ግን ሰውን ሲፈጥር እኩል ነው የሚፈጥረው። እኔ የማመልከው አምላክ እንግዲህ እንደዛ እኩል ይፈጥራል። አእምሯችን የሚያድግ ነው ማለት fully አልቆ ተሰጥቶ የሚሰጥ gift አይደለም። Develop እንድና አንዳንዴ ከኛ ፍላጎት ውጭ፣ ከኛ ቁጥጥር ውጭ ያደግንበት አካባቢ፣ ቤተሰብ፣ ሃይማኖት፣ ሀገርና ወቅቱ ተጽዕኖ ያሳድራል። አብላጫውን ግን በእጃችን በንባብ፣ በልምምድ፣ በወዳጅነት፣ በብዙ መልኩ በፈተና በመከራ እንበቃለን፣ እንለወጣለን። ወዴት እንደሆነ አናውቅም። አንዳንዱ excel ያደርጋል፣ አንዳንዱ degrade ነው የሚሆነው። አንዳንዱ accelerate፣ አንዳንዱ degrade፣ አንዱ ወደ ጎን፣ አንዱ ወደ ላይ፣ አንዱ ወደ ታች፣ አንዱ ከፍ ወደ ላቀ ደረጃ ይሄዳል። Mental faculty ውን ከፍ ወዳለ ደረጃ የሚወስድ፣ intellect ኡን sharp የሚያደርግ፣ በጎ ነገር የሚሰራ፣ ቅንነት ምናምን ያለበት አለ። አንዳንዱ ደግሞ የበለጠ dumb dull ይሆን፣ የተሰጠውን ያን የተወሳሰበ ነገር ፀጉር ለማብቀል ወይ ደግሞ እንደዚህ ለመነቅነቅ ብቻ፣ እዚህ አካባቢ ያሉ ተፈላጊ አይን ማየት ስላለበት፣ ጆሮ መስማት ስላለበት፣ መተንፈስና መጉረስ ስላለበት ብቻ የሚጠቀም ይሆንና ይቀራል። እግዚአብሔር አንድ ገጠር ተወልዶ ምንም ትምህርት ላላገኘና አንድ ሃርቫርድ ላይ ተምሮ ለሚመረቅ እኩል አእምሮ ነው ሲሰጥ። ከዛ በኋላ ያለው የኛው ስራ ነው ወደ ላቀ ደረጃ ሊያደርስ የሚችለው። አንድ መስሪያ ቤት ውስጥ ለምሳሌ በ iPhone፣ በ Apple company CEO ም security ም እኩል እድል ነው እግዚአብሔር የሰጣቸው። ልዩነቱን ያመጣው እዚህ ጋር ያለው አሁን እኔ አሁን ይሄን ሰው እጅ ስሰማ በዚህ ሰዓት ላይ ከዛ ህወሓት ጎን ለመቆም ይሄ ወይ እንደ ባልቴቷ መሆን አለበት ወይ እንደሱ ልጅ መሆን አለበት። ከዛ ውጭ የተለየ አለ። ወደ መጣው መረጃ ልሄድ። መረጃውን እንደወረደ የኔ assessment፣ የኔ ግምት የእናንተ ሊለያይ ይችላል። የመረጃ ምንጭ ግን የመረጃ ምንጭ ምንነት TPLF ንም በጣም አጥብቆ ያወግዛል፣ ጠቅላይ ሚኒስትሩንም አጥብቆ ያወግዛል። አሁን ላይ ትንሽ background ለመስጠት ነው። አንድ ሁለት ተደውሎም participate ያደርግ actually ከዚህ በፊትም ብዙ መረጃ የሚሰጠኝ ወዳጄ ነው። ምክንያቶች አሉት። በ TPLF ም በመከላከያ በጠቅላይ ሚኒስትራችን በኩል somehow partial አይደለም። Only concern የዚህ ወንድሜ ሰላም፣ ሰላም ቁጥር አንድ ፍላጎቱ ነው። አብሮነት በደንብ የተረዳሁት ፍላጎቱ ነው። ነገ በጣም ያሳስበዋል። ቁጭት፣ በጣም ከፍ ያለ ቁጭት አለበት። ኢትዮጵያ ያላትን ነገር እኛ ደግሞ አሁን እያለፍን ያለነውን ነገር እንደ ሀገር ይቆጨዋል። በተለይ ደግሞ የትግራይ ጉዳይ በጣም ያሳስበዋል፣ ይቆጨዋል፣ ያበሽቀዋል። ይሄ ስለ ማንነቱ ይሄን ልበል፣ ከዚህ በላይ ከሄድኩ ጥሩ ስለማይሆን። እንግዲህ ያ ወዳጄ በመረጃ በማስረጃ እንደነገረኝ ከሆነ ጀነራሎቹ ወጥተው የሚያወሩት ነገር ውሸት ነው። ሌላ በቪዲዮ ማቀርብላችሁ መረጃዎች ያን የሚያስደግፍ ነገር አለ። እሱን እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። TDF በብዛት የመረጃ ምንጬ እንደነገረኝ ከሆነ ወደ ሀራ መሬት እየጎረፈ ነው። ቁጥሩ ቀላል የማይባል ሌላም የመረጃ ምንጭ እና አሁን ማሳያቸው ቪዲዮ ደግሞ ወደ ቤትም እየተመለሰ ነው። የ TPLF የተሰረዘው TPLF ክንፍ ከፍርሃቱ እየተነሳ ነው እየጮኸ ያለው። ህግደፍ TPLF ን የሚፈልገው ብቻውን አይደለም፣ መሬቱን ይፈልጋል። የመጀመሪያ ጠባብ መሬት ስላለ በትንሽ ውጊያ ትንሽዬ ችግር ቢፈጠር አዳሃለውን የኛ ሰራዊት በአንድ ስለሚረግጥ ለዛ ትንሽዬ ቢሆን ገፋ እያደረገ ጦርነቱ በትግራይ ምድር እንዲሆንና strategic advantage ለማግኘት እና ደግሞ አጋጣሚ ተጠቅሞ ፍጹም ነፍሱ የምትጸየፈውን የምትጠላውን የትግራይ ህዝብንም በመደምሰስ የኤርትራን ማንነት ማጎልበት። By the way ኢሳያስ የኤርትራን ማንነትና ሀገራዊነት ሲገነባ ከትግራይ ህዝብ ጋር አብሮ እንዳይኖር አድርጎ ነው የገነባው። ይህን በማሳየውን ቪዲዮ ትረዳላችሁ። እኔም ህያው ምስክር ነኝ። እኔም ህያው ምስክር ነኝ። ለኢሳያስ አለን፣ ህዝቡ ከኛ ጋር አለ ለማለት እንጂ ወጣት አይደለም ያልታጠቀው፣ አይደለም ምንም ጥቅም ከዚህ ስርዓት ያገኘው ያላገኘው ይቅርና የታጠቀ ላለፉት ዓመታት በካምፕ የቆየ በየዕለቱ በሚገርም ሁኔታ አብዛኛው እየሄደ ያለው ወደ ትግራይ Peace Force ነው። ይሄ እጅግ አስደንግጧቸዋል። ይሄ ብቻ አይደለም። ወደዛ መሄድ የማይፈልግ ደግሞ ምንድነው እያደረገ ያለው ካላችሁ ከሆነ ወደ ቤት እየተመለሰ፣ ወደ ቀዬው እየተመለሰ። እነዚህ የቅድም ከኦኬ በግ ያነሰ ወዳጄ ምን ብሎ ነው ተነትን የሰማው? አሁን የባህላዊ ጀነራል ወንጀለኛ ጀነራሎችን እንዳለ እንደወረደ ከወሰደ በኋላ አሁን የተሻለ ተዋጊ ሰራዊት አለ ነው። ሞኝ፣ ሁሌም ስህተት ብቻ፣ ትክክል መሆን ማለት ስህተት የማይሰለቸው ከነ አቅሙ ኖሮ ከነ ሞገሱ ከነ ገንዘቡ ከነ ባንኩ ከነ ታንኩ ከነ አሜሪካን ከነ አውሮፓውያን back የተደረገ ከዲያስፖራ ከትግራይ ህዝብ entire ድጋፍ ጋር ሆኖ አስገራሚ ጽናትና ድጋፍ አግኝቶ የፌዴራልን መንግስት መገልበጥ ያልቻለውን ቡድን ይሄ ከአንኮሬ ከኦኬ ያነሰው በግ አሁን የተሻለ ነን። አባት መነጽሩን ጥረግ። አሁን የተዋረደ position ላይ ነው ያለው፣ የተሻለ አይደለም ያለው። Jesus Christ።
Jesus፣ ምንድን ነው የሚታይ? ባይበላስ ብቀር፣ ኢሳያስ እግር ሰግደህ ህዝብን ከምታስጨፈጭፍ ብቀርሳ? ትግርኛም እየሰማ የማይገባ አብረህ እየተጠጋ አንድ አይግባ ይዞርብህ ከተባለ በቃ ይዞርብህ ነው፣ ይዞርብህ ነው በቃ ሌላ አማራጭ የለም። ድምፅ እንዳልነካ ብዬ ነው። ጀነራሎቹ ውጊያ ለመክፈት ፍላጎት በጣም ነው ያላቸው። ፍርሃትን በጣም ወጥሯቸዋል። አቅም አቋም ወጥሯቸዋል፣ አንሷቸዋል። ኢሳያስ ደግሞ ህግደፍ ደግሞ የሚፈልገው መሬቱና ህዝቡ ካለ ብቻ ነው። ህዝቡ ከሌለ መሬቱንም ደፍሮ አይመጣም። ደጀን ይፈልጋል። ወጣትን እንደ በፊቱ የሚያሰማራ፣ ህዝቡን እንደ በፊቱ የሚያነሳሳ፣ resource mobilize የሚያደርግ፣ የሚደብቅ ካለ ብቻ ነው የሚፈልጋቸው። ካልሆነማ እሳትና በላ ነው የሚያወርድባቸው። ሰው ጦርነት ወዳጄ ነገረኝ፣ አታስብ ጦርነት። እንደውም ቅሬታቸው ትክክል ነው አይደለም ሌላ ጉዳይ ነው። አንዱ ያነሳው ከኔ ሀሳብ ጋር የማይስማማው ወዳጄ የእነ አባ ሰረቃን ቡድን ጠቅላይ ሚኒስትሩ እንዲቀበሉ ከሚፈልጉት አንዱ ነኝ እኔ አይደለ። በዛ ነው ብዙ challenge ሲያደርገኝ ነበር። No፣ አይፈልግም። አንደኛ ጥቁር ቆብ የለበሱ ካድሬዎች ናቸው ነው ከደብረ ጽዮን ጋር ቢያወራ ይሻላል። ሁሉም አውቀው ነው። ሌላው የመቅደሱ ሲያስቀድሱ ሀገረ ትግራይ እያሉ የሚያስቀድሱ መሄጃ ስላጣን ወደን እዛ ቤተክርስቲያን ተሳልመን የምንወጣው ነው። ከፍተኛ የሆነ የተቀባይነት ችግር አለ። ሰው የሚያያቸው እንደ ደብረ ጽዮን ነው። ትግራይ ውስጥ እንደ ሃይማኖት አባት አይደለም የሚታዩት። ሃይማኖት አባት አይደለም። ሃይማኖት አባት ብሎ ኖሮ ከአቡነ ማቲያስ ጋር ቀድሞ ነበር እርቅ መፈጸም ነበረባቸው። ከ TPLF ቀድሞ ነገርን ያበላሹ እነሱ ናቸው። አሁን TPLF ነው እነሱ በቃ TPLF በሌላ መልኩ ነው እዛ እየሄደ ያለው በሚል በሰፊው እኔም ለመከራከር ሞክሬያለሁ። ወዳጄም በሚገባ መከራከሪያዎችን አንስቶ ተወያይተናል። ረዥሙን ጊዜ ግን ያቃበለኝ መረጃ የሚያሳየው የትግራይ ህዝብ ተቀይሯል። ወጣት ተቀይሯል። በ TPLF ላይ ከፍተኛ የሆነ እልህና ቁጣ ነው ያለው። ያ ለምን ወደ mobilize አልተደረገም? በቪዲዮዎች የምናየው ነው። ወዳጄ እያነሳ ያለው ምናልባት ይህን ፕሮግራም ብዙዎች ስለምትሰሙ በመንግስት ላይም ከፍተኛ ኃላፊዎችን፣ ፖሊሲ አውጪዎችን፣ ከፍተኛ የጦር አመራሮችን ልትሰሙ ትችላላችሁ በሚል እምነት ፍላጎታቸው ለምንድን ነው መከላከያ ሰራዊት ገብቶ ስፍራ ማይዘው? አሁን ላይ ለመንካት ቢሞክሩ መከላከያ ሰራዊት ህዝብ ይነሳል የሚል ከፍተኛ የሆነ እምነት ነው። ወደ ድንበር ቢንቀሳቀስ የኛ ሰራዊት ከፍተኛ የሆነ የትግራይ ህዝብ ድጋፍ ያገኛል የሚል እምነት። ድንበር በር ላይ ድንበር አካባቢ የሚደረገው በግድና ካልሆነ በሞት የሚቀጣ ሆኗል። አሁን የሚደረገው ነገር በከፍተኛ አፈና የሚደረግ ነው። የትግራይ ህዝብ ከፌዴራል አለኝታነትን በጣም እየፈለገ ነው። ድንበሩ እንዲዘጋለት ይፈልጋል። አሁን ከ TPLF ጋር ያለው ነገር እንዲቆም ይፈልጋል። እንዳውም በእሱ ንግግር ዶክተር አብይ አህመድ ካህናትን ባይቀበላቸው የትግራይ ህዝብ ይፈልጋል። ይሄን ካልኩ በኋላ ወደ ቪዲዮዎቹ ልውሰዳችሁ። I think ሪዮት ሚዲያ ሁለት እንግዶችን ዛሬ አቅርቧል። የሚዲያው ጠቅላላ ረዥም ሰዓት ስለቆዩ እኔ summary ውን ልንገርና አንዳንድ ወሳኝ የምላቸውን ሶስት አጫጭር ቪዲዮዎችን ነው አከታትዬ ማሰማችሁ። ሪዮት ሚዲያ በጣም ቁልፍ የሆነ ጥያቄ ነው ይጠይቃል። By the way ይገርመኛል አንዳንዴ። ሪዮትም ከዛ አካባቢ ነው የተወለደው፣ ቴዲም ያ የቅድሙ ኦኬም ከዛ ነው የተወለደው። አንዳንዴ እኮ ክፉም ማስብ ደግም ማስብ some sort of smartness ያስፈልጋል። የሆነ እኮ ከልምምድ ነገር እንስሳ ራሱ ከልምምድ ይሰለጥናል። አንዳንድ ለምሳሌ እኔ ቴዲ ሪዮትን ሳየው በጣም ነው የሚጨነቀው፣ በጣም ያሳስበዋል። ጦርነት እንዳይነሳ በጣም ይፈልጋል። የቴዲ ችግር ከሁሉም ጋር እኩል ተናከስ ነው የሚለው። ከኤርትራም ጋር ተጣላ፣ ከአብይም ጋር ተጣላ፣ ሰማይ መና ይውረድ አይታወቅም። እሱ ጥላቻ ሰፍሮበት ነው እንጂ ከፍተኛ የሆነ ለትግራይ ህዝብ ርህራሄ አለው። እሱ የማመዛዘን አቅሙ እጅግ የላቀ፣ ብወደው ባልወደው ቁጭ ብዬ የምሰማ፣ ማስታወሻ ለመያዝ ማስካልብን ማስታወሻ የምሰማ፣ በ negative ም በ positive የሆነ ነገር ተይዞ የሚወጣበት፣ እንግዶችን ሲያቀርብ በደንብ አድርጎ ጠይቆ ይሄ እና እኔ intent ኡን የመጀመሪያ ፕሮግራሙን እሱ ከሰማ በኋላ ከዚህ ፕሮግራም ምን achieve ማድረግ ነው የፈለገው እላለሁ። ያኛው ዝም ብሎ አፉ እንዳመጣው ነው የሚቀደደው፣ ጣቃጣ ስለሚል ዝም ብሎ ወይ walk ሳደርግ ወይ ነገር ሳደርግ ነው እንጂ ቁጭ ብዬ ምናምን ሰማው አይነት አይደለም። ያውቀዋል እሱም ማንም ነገር እንደማይሰማው እና ምንም ተጽዕኖ እንደማይፈጥር። የዚህኛው ልጅ ትልቁ ዓላማ አንደኛና መጀመሪያ ትግራይ ውስጥ ያለውን ነገር deep ማየት ፈልጓል። እሱ ከሁኔታዎች ትንተና የሚረዳው ነው። ሁለተኛው ዓላማ TPLF እና ህግደፍ ያላቸው እንትን ወዴት ደርሷል የሚለውን ማወቅ ይፈልጋል። ሶስተኛ አማራጭ ይፈልጋል። የመትረፍ አማራጭ፣ ከጦርነት ውጭ ያለው ነገር ትለርስ ይፈልጋል። ይህን ለማድረግ ያቀረበው የሳልሳይ ወያኔ መሪዎችን ነው። Impressive ለእኔ ደግሞ ሳልሳይ ወያኔዎች በፊት ከጦርነቱ በፊት፣ ከመጀመሪያ ጦርነት በፊት የነበራቸው rhetoric፣ ጦርነት ውስጥ የነበራቸው ነገርና አሁን ያላቸው የሰማይና የምድር። So calm, so positive, so amazing። ብሔርተኛ ናቸው። ግን ይህን development ን ያልጠበቅኩም። እስቲ ምን እያልኩ እንደሆነ አብረን እንስማ።
በየሰዓቱ፣ በየደቂቃው፣ በየዕለቱ ያሉበት ጭንቀቶች አሉ፣ ያሉት ጥያቄዎች አሉ፣ በተግባር መመለስ ያለባቸው። መሬት ላይ አሁን ያ ለውጥ really ለውጥ እፈልጋለሁ የሚለው ኃይል ትግራይ ውስጥ ምን ተጨባጭ presence አለው? እስቲ ንገረኝ። ለምን መሰለህ ይህን የምጠይቅ?
የ assessment የለኝም ቴዲ። ለምን መሰለህ?
በተጨባጭ የትግራይን ህዝብ affect በሚያደርጉ ውሳኔዎች ረገድ
ተጨባጭ የሆኑ ነገሮች ንገረን።
አንዲት ገለባ ወይ አንዲት ቅንጣት ከትግራይ ህዝብ ጫንቃ ላይ ማንሳት ችሏል ወይ? ይሄ አሁን የምትለኝ bloc?
ምናልባት ቆርጬ ስላመጣው ጥያቄውን በትክክል እንዲገባችሁ ሁለት ነው ህወሓት። እሱ ምንድነው ወደ ጽምዶ የሚሄድ አለ፣ ወደ መደመር የሚመጣ አለ ነው ውይይቱ። እንደዛ እሱም እንደዛ ነው። So ይሄኛው አቶ አሉላ ጽምዶ የሄደው ኃይል በጣም አደገኛ ነው፣ ለትግራይ መርገምት ነው ነው። ወደ ብልጽግና እንደውም የተሻለ positive ነገር ያሳያል። ቴዲ ያነሳ ያለው ምንድን ነው? የእነዚህ የፓርቲዎች አቋም እና አሉላ አቋም ወደ ማንም አንሄድ፣ ብልጽግናም ጋር አንሄድ፣ ህግደፍም ጋር አንሄድ፣ ጦርነት ውስጥ አንሳተፍ፣ ሰላም እንሁን እና የትግራይ ክልል ላይ ያለው ደግሞ administration ከሁሉም የተውጣጣ ሆኖ ፕሪቶሪያ በሚለው መልኩ ይከናወን የሚል right decision። የብልጽግና አይደለባቸው ብልጽግና ወደ ላይ ነው የሚል ነገር የለም። ጊዜያዊ አስተዳደሩ ሁሉ አቀፍ inclusive ይሁን፣ ከዛ በኋላ ወደ ምርጫ ሰዓቱ ሲደርስ ወደ ምርጫ እንግባ ነው። የቴዲ ጥያቄ ምንድን ነው? ይሄ ideally እንስማማለን፣ ግን መሬት ላይ የለም፣ ገዢ የለም። የቴዲ ስጋት ምንድን ነው? ህዝቡም ለሁለት ተከፍለዋል። ግማሹ በነጌታቸው በኩል ወደ 4 ኪሎ ሄዷል፣ ግማሹ በነ ደብረጽዮን በኩል ወደ አዳህሎ ሄዷል። የእናንተ እንትን ideal ነው፣ practical አይደለም። ይሄን practicality ነገር እንደውም ገለባ የምታክል እንትን ያነሳል ወይ ከህዝቡ? በጣም ቀላል ነገር ያደርጋሉ። ትደመጣላችሁ ወይ? ተከታይ ያላችሁ ወይ? The whole concept ማለት ጥያቄው። ምን ሆኖ ነው? እኔ ያለው የተወሰነ stuck ያደረገ ነው የሚመስለው። Stuck ያደረገ ይመስላል። ግን ስላምጣ።
በየሰዓቱ፣ በየደቂቃው፣ በየዕለቱ ያሉበት ጭንቀቶች አሉ፣ ያሉት ጥያቄዎች አሉ፣ በተግባር መመለስ ያለባቸው። መሬት ላይ አሁን ያ ለውጥ really ለውጥ እፈልጋለሁ የሚለው ኃይል ትግራይ ውስጥ ምን ተጨባጭ presence አለው? እስቲ ንገረኝ። ለምን መሰለህ ይህን የምጠይቅ?
የ assessment የለኝም ቴዲ።
ለምን መሰለህ?
በተጨባጭ የትግራይን ህዝብ affect በሚያደርጉ ውሳኔዎች ረገድ
ተጨባጭ የሆኑ ነገሮች
አንዲት ገለባ ወይ አንዲት ቅንጣት ከትግራይ ህዝብ ጫንቃ ላይ ማንሳት ችሏል ወይ? ይሄ አሁን የምትለኝ bloc?
ገለባውንም እንግዲህ እንትኑንም ልንገርህ። እንግዲህ አንዳንዶቹ በትክክል በመሳሪያ በድምፅ በምናምን የሚሰሙ ስለሆኑ እነሱ ጎልተው የመታየት አቅም አላቸው። ግን አሁን ለምን አልነግርህም? ትግራይ ውስጥ ሰላም ነው የምንፈልገው፣ ጦርነት አንፈልግም። ማለት አንዳንዴ naive ሊመስል ይችላል እንዲሁ፣ ግን እነዚህ ሀሳቦች ትግራይ ውስጥ መጀመሪያ አንድነት ማምጣት አለብን፣ በ TPLF አመራር ሆነን ምንም አይነት ጦርነት ውስጥ መግባት አንችልም የሚለው አስተሳሰብ ከሆነ ዓመት በፊት ይሄንን ስናራምድ ነበረ። አሁን ግን መሳሪያ የያዘውም ላይ ጭንቅላት ውስጥ እየገባ አንዋጋም የሚል መሳሪያ የያዘ ብዙ ሰው ከ TDF ም ወጥቶ ወደ ቤቱ እየመጣ ያለበት ሁኔታ አለ። ማለት ይሄን አሁን ስነግርህ አንዳንድ ሰዎች TDF ን ከማፍረስ አንጻር ምናምን ሊያዩት ይችላሉ። እሱ አይደለም፣ deterrence effect ፈጥሯል። ለምሳሌ ጉልበት አለኝ፣ immediately ሰርቲፊኬቴን ስትቀማ እተኩሳለሁ የሚል ኃይል መኖር ሲችል የዛኔ እንደገና እንዲያስብ አድርጎታል። ስለዚህ
ምን ያንተ assessment ከትግራይ ውስጥ ከትግራይ በኩል ትንኮሳ ከሌለ በአብይ በኩል የሚከፈት ጦርነት የለም ነው?
ይኸውልህ፣ እኔ ትግራይ አብይ
If you're not spending a lot of time doing
እንግዲህ የቴዲ ስጋት ትግራይ በኩል ተኩሱ ከሌለም አብይ ይተኩሳል አይነት ነገር ነው። የሳልሳይ ወያኔ ሊቀመንበር እንደሚለው TPLF እስካሁን ያልተኮሰው ሳይፈልግ ቀርቶ ሳይሆን ወጣቱ ሰላም ስለሚፈልግ፣ የህዝቡንም በሌላኛው ቪዲዮ ደግሞ አሰማችኋል። የህዝቡም ፍላጎት ስለሌለ complete ተቆራረጡ ነው። ወዳጄ ደግሞ ከመቀሌ ያቃበለኝ መረጃ ደግሞ ወደ ቤት ከሚመለሰው በብዙ እጥፍ ቁጥር የበዛ ወጣት ወደ ሀራ መሬት እየጎረፈ ነው። ለዛ ነው ታደሰ ወረደ በብሽቀት እየተናገረው። እስቲ ይሄን ደግሞ እንስማ።
Information ሳይሆን የምሰጥህ ወደ information ኑ lead የሚያደርግ ነገር እንትን ልልልህ እችላለሁ። ይኸውልህ፣ የሻዕቢያ መንግስት የኤርትራዊ ሀገራዊ ማንነትን ለመገንባት፣ ያልነበረ የኤርትራ ሀገራዊ ማንነትን ለመገንባት፣ የትግራይ ብሔራዊ ማንነትን ክዶ ለማጥፋት፣ እዛ ያሉ ተጋሩዎችንም ከሀገራቸው ተሰደው ምን ብለው እንዲራቆቱ ያደረገ፣ የትግራይ ብሔር እዛ ውስጥ ያለው genocide የፈጸመ ስርዓት ነው የኤርትራ ስርዓት፣ የህግደፍ ስርዓት። ጊዜ አግኝቶ ደግሞ ይሄንን አስፍቶ ትግራይ ውስጥ ገብቶ unimaginable የሆኑ ጥፋቶችን አድርገዋል ማለት ነው። ስለዚህ ከ core value አንጻር የትግራይ ብሔር ጸር ነው የሻዕቢያ መንግስት ወይ ሻዕቢያ የሚባለው ፓርቲ። ስለዚህ ከትግራይ ያለው ምንም አይነት መስተጋብር ከዚህ ዓላማው አንጻር ብቻ ነው የሚያየው። ለዛም ነው በኢትዮጵያ ውስጥ ምን አይነት ስርዓት መኖር አለበት ሲባል በግልጽ የፌዴሬሽን የሚለውን concept የሚቃወመው ማለት ነው። ስለዚህ የትግራይን ማንነት ለማጥፋት የሚፈልግ ስርዓት ነው። ይሄ ስልህ ትግራይ ውስጥ ደግሞ አንድ በጉጅሌዎች የተከበበ፣ የስልጣን ፍላጎቱን ብቻ ማሳካት ዓላማ ያደረገ በጣም ሰነፍ የትግራይ ውስጥ ያለ ገዢ ኃይል ደግሞ አለ።
እንደው እዚህ ጋር ትንሽ pause አድርጌ ልናገር። ወደ ጉጅሌዎቹ ከመሄዴ በፊት በጣም የሚገርም development ነው። ሳልሳይ ወያኔ ዋናውን ወያኔ ጉጅሌ የማይረባ የሌቦች ስብስብ ብሎ ሲጠራ፣ ስለ ህግደፍ ግን ያወራውን እኔ ህያው ምስክር ነኝ። የኤርትራ ማንነት በትግራይ መሞት ላይ የተመሰረተ፣ በትግራይ ባህል መውደም ላይ የተመሰረተ የኤርትራ ባህል ነው እንዲገነባ የሚፈልገው። በትግራይ ቋንቋ መውደም የራሳቸው የኤርትራ ቋንቋ ብቻ ሆኖ ትግርኛ በኤርትራ ውስጥ ብቻ የሚነገር አድርጎ ነው ህግደፍ እየሰራ ያለው። ከመቀሌ የገቡት ወንድሞች ይህንን በሚገባ ያውቃሉ። እኔ ያው ምስክር ነኝ። ሳያፍሩ፣ ሳይሸማቀቁ፣ አይናቸውን ሳያሹ የተናገሩኝ።
ቃል በቃል ማንነት፣ ባህል፣ ቋንቋ የላቸውም፣ ብር ዘርፈው ስልጣን ስለያዙ የእኛን ነው የወሰዱት ነው። የትግራይ ዘፈን ስትሰሙ ትግርኛ የእኛ ነው ለምን ትሰማለህ ነው። ልዩነቱ ለምንድን ነው? ትግራይ በጣም ይለያል፣ ደስ ይላል ምናምን ስትሉ አይ ሀብታም ስለሆኑ አሁን ስልጣን ላይ መጥተው ያሳደጉት ነው የሚሉት። እና የኤርትራ ሀገራዊ ፕሮጀክት existential threat ብሎ የሚያስበው ብሔረ ተጋሩ ነው። ይቀጥል። ብሔረ ተጋሩ ሌላም አይደለም የሚያነሳው፣ ብሔረ ተጋሩ እስካለ ድረስ የኤርትራ ማንነት በከፍተኛ አደጋ ውስጥ አለ ብሎ ነው የሚያምነው። የሚገርመው እዛ ብሎ ነው የሚያምነው።
Information ሳይሆን ውስጥ ደግሞ አንድ በጉጅሌዎች የተከበበ የስልጣን ፍላጎቱን ብቻ ማሳካት ዓላማ ያደረገ በጣም ሰነፍ የትግራይ ውስጥ ያለ ገዢ ኃይል ደግሞ አለ። እነዚህ ኃይሎች አሁን ተነስተው ህዝብ ለህዝብ ግንኙነት ተደረገ ቢሉ ህዝቡ በእነዚህ ሁለት ኃይሎች አፈናና አገዛዝ ውስጥ ነው ያለው። የራሱን ፍላጎት ራሱ own አድርጎ ህዝብ ለህዝብ ግንኙነት ማድረግ የሚችልበት የፖለቲካ ሁኔታ ውስጥ የለም ነው የምልህ። ኃይለኛ ጭቆና ውስጥ ነው ያለው የትግራይ ህዝብም የኤርትራ ህዝብ። የትግራይና ኤርትራ ህዝብ አንድ ህዝብ ነው ብዬ ስለማስብ፣ ስለዚህ እነዚህ ሁለት ህዝቦች ህዝብ ለህዝብ ግንኙነት አረጉ ከነዚህ ስርዓቶች ፍቃድ ውጭ ብትለኝ ሐሰት ነው ነው የምልህ። ስለዚህ የሆኑ ከዚህም እናቶች ከዛም እናቶች ተሰብስቦ ከበሮ ይዘው አንድ ላይ ተቀላቅለው ብታያቸው ሁለቱ ኃይሎች ከኋላ ተስማምተው የሰሩት ድራማ መሆኑን ምንም አይነት ጥርጣሬ
ደርሶ ዛሬ ዲሞክራሲያዊ ሆነው ህዝቡ በራሱ ይገናኝ ሊሉ እንደማይችሉ ግልጽ ነው እያል
አይነት ጥርጣሬ
ደርሶ ዛሬ ዲሞክራሲያዊ ሆነው ህዝቡ በራሱ ይገናኝ ሊሉ እንደማይችሉ ግልጽ ነው እያልክ ነው።
ህዝቡ በራሱ መንገድ እንዳይገናኝ ባለፉት 20 ዓመቶች እዚህ ያለው ትግራይ ውስጥ ያለው አስተዳደር አዲስ አበባ ሆኖ እዛ ያለው አስተዳደር አስመራ ሆነው ህዝቡን መሀል ላይ ፈንጅ አጥረው እንዳይገናኝ ያደረጉት ኃይሎች ናቸው። እነዚህ ኃይሎች አሁን ማንነታቸው ተቀይሮ ህዝብ ለህዝብ ግንኙነት ከራሳቸው ጥቅም አንጻር ውጪ ሊያደርጉ የሚችሉበት ምንም አይነት ነባራዊ ሁኔታ የለም። ስለዚህ ግንኙነቱ ህዝብ ለህዝብ ግንኙነት ሳይሆን የሁለት ገዢዎች ግንኙነት ነው። የእነዚህ ሁለት ገዢዎች ግንኙነት በትክክል በውስጥ ምን እያደረገ የሚለው ነገር እኔ እሱ አይደለም እንደ assessment ላስቀምጥል የምችለው። ሁለቱ ሲገናኙ ምን ማድረግ ይችላሉ የሚለው ነገር ልቶ
እንግዲህ በዋናነት አቶ አሉላ ኃይሉ እያነሳ ያለው ባለፈው ያየነው በድንበር አካባቢ ባንዲራ የለበሱ ፈንዲሻ የያዙ ሲጨፍሩ ከበሮ እየመቱ ያሉት በግድ የወጡ ናቸው። በዛም በዚህ በኩል ሁለቱም ፈቅደው ሆን ብለው የሰሩት ድራማ ነው። ህዝቡ ታፍኖ ነው። ይሄ ከመቀሌ ከደረሰኝ መረጃ ጋር 100% የሚስማማ አባባል ነው።
ግን በማንኛውም የሁለቱ የኤርትራና የትግራይ ህዝብ አንድነት ለወደፊቱ የትግራይ ህዝብም የኤርትራ ህዝብም መውጫ መንገድ ነው ብለን ነው የምናስበው። ግን መጀመሪያ እነዚህን ሁለት ስርዓቶች ከጫንቃው ማስወገድ አለበት፣ የሻዕቢያ ስርዓትም የ TPLF ስርዓትም ማለት ነው። ስለዚህ አሁን እዛ ላይ እየተፈጠረ ያለው ነገር ጽምዶ በለው ምን በለው ሁለት ገዢዎች የሚያደርጉት አብሮ የመስማማትና ቅድም ካነሳነው ጦርነት አንጻር ደግሞ ጦርነቱን ትግራይ ውስጥ እንዲደረግ ከማድረግ ውጭ ሌላ ፋይዳ ይኖረዋል ብዬ አላስብም። TPLF ኦች ይህን የሚያደርጉት immediate የሆነ የ TPLF የራሳቸው የ existence question ውስጥ ወድቆ ሊሆን ይችላል። ከዛ አንጻር ነው ደግሞ ሁሉንም ነገሮች የሚያነሱት። አሁንም ቢሆን የህዝብ ለህዝብ ግንኙነት የሚሉትም ሁሌም TPLF የራሳቸውን ፖለቲካ ፍላጎትና ቀጣይነታቸው ለማስጠበቅ የትግራይን ህዝባዊ ወይ ደግሞ ብሔራዊ አጀንዳዎችን ነው የሚያነሱት። የተፈናቃይ መመለስ በለው፣ የኤርትራና የትግራይ ህዝብ አብሮም አንድ መሆን በለው፣ እነዚህ ሁሉ ብሔራዊ አጀንዳዎች ናቸው። ሁሌ ግን እነዚህን እንደ mobilization factor ለመጠቀም ነው የሚያነሱት። ስለዚህ እውነተኛ የህዝብ ፍላጎት ወይ ደግሞ ብሔራዊ ጥቅም TPLF እና ህግደፍ እያሉ መረጋገጥ አይችልም የዚህ ብሔር ብዬ ነው የምወስደው።
እንግዲህ እንደሰማችሁት ከሆነ እንግዲህ ከጌታቸው ረዳ ካለው በምን እንደሚለይ አላውቅም። እንግዲህ ሁለቱም ፌደራል መንግስትም ከሚያወራው እኛም ከምናወራው በምንድን ነው የሚለየው? እነዚህ የሳልሳይ ወያኔ የሚያወሩት የ TPLF ማንኛውንም አጀንዳ ሲያነሳ ለህዝብ ብሎ አይደለም፣ ለራሱ ብሎ ቁማር ነው የሚጫወትበት። Hostage ነው ያደረጋቸው፣ ህዝቡን hostage ነው ያደረገው። አሁንም ጽምዶ ሲል ለህዝብ አይደለም፣ ጽምዶ ለራስ ነው። በሁለት አውሬዎች መካከል የሚደረግ ህብረት ነው። በሁለት ተናካሽ ውሾች መካከል የሚደረግ ህብረት ነው። ህዝብ ለመፍጀት፣ ጦርነት ለማምጣት፣ ለዘረፋና ለአስገድዶ መድፈር፣ በዓለም ላይ ያሉ ወንጀሎችን በሙሉ ለመስራት የሚደረግ ህብረትና ትብብር ነው።
አሁን ይሄ ሀሳብ ትርጉም ያለው ስራ እየሰራ ነው፣ viable ነው፣ ህብረተሰቡ መካከል አለ የምንለው ምንን መነሻ አድርገን ነው? አልተሸነፈም የምትለው?
ቅድም ያልኩትን ነው ደግሞ እያነሳ ያለው። ቴዲ በጣም sincere ነው። ይሄን ለማወቅ፣ በተለይ ትግራይ ውስጥ ያለውን ነገር ለማወቅ፣ ይሄ የሰላም አማራጭ፣ ሶስተኛው አማራጭ ከጦርነቱ ውጭ ያለው ነገር አለ የሚለውን ቁልፍ ለማወቅ በጣም ፈልጓል። And which is the right thing ደግሞ አይደለ? እንኳን የዛ አካባቢ ተወላጅ ሆናችሁ፣ I think በጦርነቱም ቤተሰቡን አጥተዋል። በዚህ ቅርቡ ጦርነት፣ ከዛ በፊትም በነበሩ ጦርነቶች ላይ ሁሉም ቤተሰብ በሚባል ደረጃ ቤተሰብ ያጣል። ኤርትራ ውስጥም ተመሳሳይ ነገር ነው ያለው። ሁለት ሶስት ሰማዕት አላቸው። እኔ መቼ እንደሚቆም አላውቅም። እዛ አካባቢ ያለው የሰማዕት ሰማዕት የሚሉት ነገር ለማይረባ ነገር፣ ለዛው ለላቀ ዓላማ፣ ለከበረ ዓላማ፣ ለአንድነትና ለህብረት ሳይሆን የተወሰኑ የፖለቲካ ፈረሶችን ወደሚበሉት ፉሽካ ለማቅረብ እና እነሱ ሲበሉ የሚረሱ፣ እነሱ ሲራቡ የሚረገጡ ለመሆን የተከፈለ ዋጋ መስዋዕትነት ይባል አይባል የሚያነጋግር ነው የሚሆነው። እንደዛም ሆኖ አሁን ተጨማሪ ሌላ መስዋዕትነት እንዳይኖር በጣም በከፍተኛ ሁኔታ የፈለገ ይመስላል ቴዲ፣ which is the right thing። ወደ ሚዲያ አካባቢም presence ኡን ይቀንሳል። By the way ጦርነት በጣም አንዣቦ ሲመጣ ጥፍት የሚለው ነገር አለ። በጣም ጥፍት የሚለው ነገር አለ። ያ ትክክለኛ ነው ብዬ አምናለሁ። ትክክለኛ ባህሪ ነው። እኔ የሚገርመኝ ያኛው ኦኩ የሚባለው በግ ያን feel አለማድረጉ። እዚህ ይስቃል። ሰው ሁሉ ስጋት ውስጥ ነው፣ ይስቃል እሱ። ኦሮሞ ኦላ ወቦ እየመጣ ነው። ያኔ ኃይለኛው ነው። ፋኖ አስረስ ማረ ጀግና ታሪክ እየሰራ ነው። አማራ ምን እየሰራ ነው? ወረባ ምን እየሰራ ነው? ደቡብ እየበረታ ነው። ኤርትራን ይዘን እየመጣ ነው። አራት ኪሎ ተጨንቋል። ይስቃል። ይህ ሞት ከቦት ይስቃል። ጦርነት ከቦት ይስቃል። አውሬ አግጦ አጠገቡ ቆሞ ህግደፍ ጋር ይስቃል። ይሄማ በሽታ ነው። ትክክለኛ ነርቭ ስሰራ ትፈራለህ፣ የሚያቃጥል ነገር። ያ ሮቦት ግን አይሰማውም። የሰውነት element፣ የመፍራት element፣ የህመም element የለም፣ ተወስዷል። በቃ ጀግና ጀግና ይላል ዛሬ።
አሁን ይሄ ሀሳብ ትርጉም ያለው ስራ እየሰራ ነው፣ viable ነው፣ ህብረተሰቡ መካከል አለ የምንለው ምንን መነሻ አድርገን ነው? አልተሸነፈም የምትለው ከ just cause ነቱ በመነሳት ብቻ ነው ወይስ ተጨባጭ መገለጫ አለው መሬት ላይ?
ይኸውልህ፣ አሁን a bit unrealistic ሊመስሉ የሚችሉ ነገሮች አሉ። ምክንያቱም እንግዲህ የህዝቡ mobilization factor ወይ ደግሞ ድጋፍ ወይ ደግሞ የአንድን ሀሳብ የበላይነት የምንጠቅሰው ቀበሌ ያሉ የቀበሌ ሰዎችን ወይ ደግሞ በሬዲዮ ወይ በቴሌቪዥን የመንግስት ቴሌቪዥኖች ናውጣ ብለን የምንሰበስበው፣ በመንግስት በኩል ጠርተን እንዲናገር የምናደርገው ህዝብ ወይ ደግሞ ጠመንጃ የተሸከመውን ኃይል ብቻ፣ hard power ኡን ብቻ ከሆነ የምናየው፣ አሁን አንተ የምትለው ትክክል ነው። እኔ የትግራይ ውስጥ ያሉ opinion ኖች totally ተቀይረዋል ብዬ ነው ማምነው። ይሄ ለእኔ convenience እንዲመቸኝ ብቻ አይደለም። አሁን ያልከው ግን ነገራዊ ኃይል ሆኗል ወይ? መንግስትን well እንግዲህ
ስብሰባ ብትጠራው ይመጣልሃል። ስብሰባ ብትጠራው ይመጣልሃል። ሰልፍ ውጣ ብትለው ይመጣልሃል። የሆነ አይነት ያለመተባበር እንቅስቃሴ ጀምር ብለህ አትተባበረው አገዛዙን ብትለው ይተባበርሃል።
የሆነ ገንዘብ አዋጥተህ የሚካሄዱ እንቅስቃሴዎችን ደግፍ ብትለው ይደግፍልሃል? ተጨባጭ መገለጫዎች አሉት ወይ?
ይኸውልህ፣ የትግራይ ህዝብ በጣም ማለት እንደ አመጣጣችን ማለት ነው፣ ከመስፍናዊ ስርዓት ቀጥታ ወደ ደርግ፣ ከዛም ደግሞ የባሰ አሁን ያለበት ስርዓት ነው ያለው። አሁንና ከ5 ዓመት በፊት የነበረው የህዝቡ TPLF ላይ ያለው እምነት totally different ነው።
በጣም ትልቁ ቁም ነገር ይሄ ነው። አካባቢ ያሳዝናል በመናገር በየትውልዱ ልጆችን ገብሮ፣ ወጣትን ገብሮ፣ መሬትን የጦር አውድማ ሆኖ ህዝቡ ዛሬም በእነዚህ አውሬዎች ስር መገኘቱ unfortunate ለመናገር ብዙም feel እነሱ በሚገባቸው ልክ ላይገባኝ ይችላል። በታሪክ ነው የማውቀው፣ በሩቅ ነው የማውቀው። የሆነ ህዝብ የደም ዋጋ ስትከፍል እጅግ ለላቀ ዓላማ፣ በጣም ዘላቂ ለሆነ ነገር ሊውል ይገባል። ውድ ህይወት ነው የሚከፈለው ለሉዓላዊነት፣ ለ survival ታደርግና ከዛ በኋላ ግን ያ ችግር እንዳይፈጠር አድርገህ መፍታት፣ ዘላቂ ሰላምን፣ ዘላቂ ልማትን፣ ዘላቂ ዲሞክራሲን፣ ዘላቂ ፍትህን በሚያሰፍን መልኩ መፍታት ነው። ውድ ዋጋ ከከፈልክ አይቀር ማለት። የትግራይ ህዝብ፣ የኤርትራም ህዝብ በጣም ውድ የሚባሉ ዋጋዎችን ከፍሏል። ግን ሽልማቱ ጀግና ነህ፣ ጦረኛ ነህ፣ ሰማዕት አለ፣ ኩራት ይሰማናል። ትላንትና ያ ሮቦቱ ሰውዬ አንዳንዶች እኮ የሚያለቅሱት አጽማቸውን መቅበር ስላልቻሉ ነው። እኛ አጽማቸውን በክብር ስና ኩራት ይሰማናል አለ። ልጅ ለሞተባት እናት አጽም መቅበር ኩራት አይደለም። ቢያንስ ኩራት የሚሆነው በልጇ መስዋዕትነት ሰፊው ህዝብ ሰላምና በረከት፣ እድገትና ብልጽግና፣ ቋሚ ዘላቂ እድገት አግኝቶ እንደሆነ ብቻ።
አሁን ያልከው ነገር ግን ወደ ነገራዊ ኃይል ግን አልተቀየረ ይሆናል። ግን ለምሳሌ ትግራይ ውስጥ ከአሁን በኋላ TPLF የሚያካሂደው ጦርነት የትግራይ ህዝብ ደጀን ሊሆን የሚችልበት probability በጣም ቀንሷል ማለት ነው። እንግዲህ unfortunate ማለት ባናየው ደስ ይለኛል። ጦርነት ተከፍቶ እንደዛ ሲሸሽ የትግራይ
ልጁ ምንድን ነው ያለ ያለው ደግሜ ያሰማል። አሁን ጦርነት TPLF ቢከፍት፣ ሰራዊት፣ መከላከያ ሰራዊት እርምጃ መውሰድ ቢጀምር እንደ በፊቱ ደጀን አይሆንለትም ለ TPLF። ባይሆን ደስ ይለኛል አለ። TPLF እንደዛ ተንገላቶ ሲሸሽ ባላይ ደስ ይለኛል። ግን unfortunately ጦርነት ቢጀመር TPLF ን የምትደግፍ እናት፣ የሚደግፍ ወጣት፣ የሚደግፍ አባት፣ ሃይማኖት አባት የለም። ተንከራተው ይሸሻሉ ነው እያለ ያለው። ማን ሮቦቱ ይገባሃል? አንተ ከሌን ህግደፍን የራሴ አድርጌ ያለው ፋኖ ባይወጋኝም ምናምን አይወጋኝም ተባብሮ ምናምን ትላለህ። ዋናው የምትዋጋለት የትግራይ ህዝብ ከአንተ ጋር እኮ የለም። ምንድነው እያልክ ያለው? ምንድነው እያወራ ያለው?
ሊሆን የሚችልበት probability በጣም ቀንሷል ማለት ነው። እንግዲህ unfortunate ማለት ባናየው ደስ ይለኛል። ጦርነት ተከፍቶ እንደዛ ሲሸሽ የትግራይ ህዝብ ለ TPLF ደጀን አለመሆን የኔን point prove ለማድረግ በዛ ደረጃ እንዲሆን አልፈልግም። ግን እኛ ያለን assessment ግን የትግራይ ህዝብ አሁን ከ TPLF ሙሉ ለሙሉ ተላቋል። ሙሉ ለሙሉ ተላቋል ማለት ግን በአንድ ፊሽካ ሳልሳውያንም ሌላ የፖለቲካ ኃይሎች ሰልፍ ያስወጡታል ማለት አይደለም። ወይ ደግሞ እኛ ላይ ሙሉ ለሙሉ እምነቱን አሳድረዋልን ማለትም አይደለም። ሂደት ነው ማለት ከምን ወደ ምን ተቀይረዋል የሚል ግን significant የሆነ ለውጥ እንዳለ እኔ እገነዘባለሁ። ያ
የአስተያየት ለውጥ እንዳለ አያለሁኝ።
ይሄ ወደ ነገራዊ ኃይል ሳይቀየር ሌላ ጦርነት ገጥሞ ሌላ ጦርነት ገብቶ ወደኛ ይሄንን ነገር ወደ ነገራዊ ኃይል ተቀይሮ ትግራይ ውስጥ የተሻለ ስርዓት እንዲመጣ ሳያደርግ ጦርነት ተከፍቶ ሌላ ነገር ሊደርስብን ይችላል። ያ ማለት ግን የትግራይ ህዝብ ከ5 ዓመት ወይ ደግሞ ከጦርነቱ በፊት የነበረውና አሁን ያለው totally different ነው።
ይሄ ይገባቸዋል። የዛሬ 5 ዓመት የነበረው የትግራይ ህዝብ TPLF ን የሚያምን፣ TPLF ይወደኛል ብሎ የሚያስብ፣ TPLF ይደግፈኛል ብሎ የሚያስብ፣ ለእኔ ነው የሚሞተው ብሎ የሚያስብ፣ ዋጋ ለመክፈል የተዘጋጀ ነው። ዛሬ ግን TPLF ጠላቱ፣ TPLF ገዳዩ ነው ማለት completely ሌላ ነው ነው እያለ ያለው ወንድማችን።
ህዝብ ከ5 ዓመት ወይ ደግሞ ከጦርነቱ በፊት የነበረውና አሁን ያለው totally different ነው። ያ ደግሞ ጊዜ ማለት የትግራይ ህዝብ ጊዜ አላገኘም። እውነት ለመናገር በዚህ 5 ዓመት ይሁን ከዛ በኋላ ማለት ወደ ትክክለኛው የፖለቲካ ሂደት ለመግባት ጊዜ አላገኘም። እኛም እኮ unfortunate ነን። ገና ከተቋቋምን ጀምሮ totally ወደ ጦርነት ገባን። በዚህ 2 ዓመት ደግሞ ያለፍነው ነገር ታውቃለህ። ስርዓት ያለው ፖለቲካ ለማካሄድ እንኳ ጊዜ አላገኘንም ልልህ ነው። Defense ም ማለት defense ም ውስጥ ነን፣ at same time ማንነታችን ለማሳወቅም እየሞከርን ነው። ያሉት tool ኦች በሙሉ ዝግ ሆነው ማለት ነው። ምን ልልህ ነው፣ የሰላም ፖለቲካ ብናካሄድ I think አሁን የምትላቸውን ነገሮች ማምጣት ይቻላል። አሁንም ግን ተስፋ አልቆረጥንም። ነገ ጦርነት ውስጥ ገብቶ የትግራይ ህዝብ በጣም ከፍተኛ ችግር ውስጥ ከሚገባ አሁንም እኛ የምናስቀምጣቸው ወደ ጠረጴዛ የሚያመጡ መፍትሄዎችን እንዲቀበል እየገፋን ነው። ቢያንስ እኮ አሁን ልሂቃኑ ማለት በልሂቃን ደረጃ የእኛን ሀሳብ ወደፊት መጥተው ደግፈው ከኛ እኩል አይንቀሳቀሱ እንጂ በሀሳብ ደረጃ ተቀባይነት አለው። ያን ግን action ይፈልጋል፣ የእኛንም ጥንካሬ ይፈልጋል። ይሄ በሙሉ ተጠቅልሎ አልደረሰለት ይሆናል ለትግራይ ህዝብ አሁኑ ሰዓት በጣም በሚያስፈልገው ሰዓት። Practically ግን ወደዛ ነው እየታገልን ያለ ነው የሚለውን ነገር እወስዳለሁ። አሁን ግን እኔ እርግጠኛ የሆንኩትን ግን ና ተነስ ብሎ ነገ ጦርነት አንስቶ ወይ ደግሞ ጦርነት TPLF ሊማግደው የሚችለው እንደ መጀመሪያው ጦርነት ግን የለም ነው የምልህ። ቅድም ያለው የብልጽግና የምናምን ፍላጎት ማለት ቋሚ ነገር ነው፣ given ነው ብዬ ስለማስብ ነው። Unfortunately ሰው ከእሱ ጋር ስለሚያወዳድረው
ስለዚህ አሁን ተስፋ
እንግዲህ በአቶ አሉላ ኃይሉ አገላለጽ አሁን ላይ TPLF ና ብሎት አቤት ብሎ ሊዋጋ የሚወጣ ኃይል የለም። እንደ ሶስተኛና የሰላም አማራጭ ከእኛም ድክመት ከጊዜውም ፍጥነት አልተሳካልንም። ጦርነት የመጀመር እድሉ ጠባብ ነው። ከተጀመረም የ TPLF ቡድን የሚሸሽ ነው፣ ከህዝቡ የሚሸሽ ነው። ከሰራዊት ብቻ ሳይሆን ከህዝቡ የሚሸሽ ነው። እንግዲህ እነዚህ መቀሌ ውስጥ ነው ጦርነት ጊዜ አብረው ተዋግተው በሰላም ጊዜ ገብተው እየታገሉ ያሉ ናቸው። የፌዴራል መንግስትን የማይወዱ፣ የ TPLF ን legacy ለማስከተል የሚፈልጉ፣ የዚህኛውን TPLF አይደለም ይላሉ። ሳልሳይ ወያኔ ናቸው። አስገራሚው ነገር ዲሲ ቁጭ ብሎ መቀሌ መሄድ ደብሮት አስመራ ደርሶ የመጣ አንድ ጉግማንጉግ እናሸንፋለን፣ ወዮለት የፌዴራል መንግስት፣ አብይ አለቀለት፣ ኦህዴድ እንደዚህ የሆነ ነው፣ ብአዴን እንደዚህ ነው ይል እጅ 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 የሚል ወሬ ያወራል። ማሰቢያህን ማን ነው የወሰደው? ማመዛዘኛህን ማን ነው የነጠቀው? ከዚህ ሁሉ ግምገማ ተነስተን ጦርነት አይጀመርም ብለን የመደምደም እድሉ አለ። ሙሉ በሙሉ እኔ አይጀመርም እንዳለ የሚያስገድደኝ ምንድን ነው? ይህ ኃይል አሁንም እንደ ዲሲው ደንቆሮ፣ ይቅርታ ስለ ቃል አጠቃቀሜ፣ ታች ያሉትም በሱ በኩል የሚናገሩትም የማሰብና የማመዛዘን አቅም ስለሌላቸው ባያሸንፉትም ይገቡበታል። ውጤቱን ግን እንናገራለን። እጅግ የከፋ ነው። ለህዝብ ብቻ አይደለም የተላለፈው። ያ ኃይል ዛሬ መደበቂያ የለውም። አታመልጥም። አስመራም አያት ቦታ አይሰጥም። ለምን? አንተን ተከትሎ ድሮኗ እንድትመጣ አስመራ አይፈልግም። እድል አይሰጥህም፣ ቦታም አይሰጥህም፣ አይቀበልህም። I can assure that የትግራይ ህዝብ ጠላት ቁጥር አንድ ከተፈለገ አድሃሎ ነው ያለው። ከዛ በኋላ ሌላውን ማስከተል ትችላለህ። አንስማማ ልንስማማ እንችላለን። ግን የትግራይ ታሪካዊ ጠላትን፣ የትግራይን ሞት፣ የተጋሩን መጥፋትና መደምሰስ የሚፈልግ ካለ እኔ ተጋሩ ሳልሆን፣ እኔ የችግሩ ገፈት ቁጥር አንድ ገፈት ቀማሽ ሳልሆን፣ እንደ ሀገር ለሁላችንም መድረሱ ስለማይቀር፣ የጦርነት ክፉ እንጂ የጦርነት በጎ ስለሌለ፣ ነገር ግን እኔ ባለኝ መረዳት ከአንደበታቸው በ passion ሲናገሩ የሰማሁት የትግራይ መጥፋት የደስታቸው ምንጭ ነው። ወታደሩን ሲያሰለጥኑ ሲያስተምሩ I think መመርመር አለበት ብዬ አምናለሁ። የትምህርት curriculum ኣቸው ጭምር በጸረ ትግራይነት የተቃኘ ትግራዋይ መኖር የለበትም የሚል conviction ያለ ስርዓት ነው የአዲሃሎ ስርዓት። ከሱ ጋር ከተኩላ ጋር ሆነ ስለ በግ ደህንነት ልታወራ አትችልም። በረትን ለተኩላ አትሰጥም። የአህያህን ደህንነት ለጅብ አታቃበለም። አሁን ላይ እነዚህ ሮቦት፣ ይሄ የዲሱም ሮቦት እሱን የሚጠቀሙ ያረጁ ሮቦቶችን ተኩላውን ለበግ እናምነዋለን፣ ጅቡን ለአህያ እናምነዋለን እንደማለት ነው የሚቆጠረው። ለትግራይ ህዝብ መዳን፣ ለትግራይ ህዝብ ማሸነፍና ድል ከአዳሎ ይመጣል ማለት በእውነት ሰው ሆኖ ለማሰብ የሚከብድ የሚሰቀጥጥ ጉዳይ ነው። ማሰቡ ራሱ ወንጀል የሚያስቀጣ ወንጀል ነው። ያን ያሰበ ህልና ቀፋፊ ህልና ነው። ያን ትክክል ነው ብሎ የሚቀበል ህልና the worst የሰውነት ክፍል ነው። ያን ችሎ የሚናገር አፍ ባይከፈት ምንኛ በታደለ፣ በእናቱ ማህፀን ተዘግቶ ቢቀር ምንኛ በታደለ። ያን የሚያስተባብር ሰው ምን አለ ውሃ ሆኖ በቀረ። መማር አያስፈልግም ለዚህ፣ ማጥናት መመራመር አያስፈልግም ለዚህ። ዝም ብሎ ማየት፣ በማየት ብቻ ኢሳያስን ስታዩ ቆዳው በጸረ ትግራይ የተሞላ፣ ደም ስሩ በጸረ ትግራይ የተሞላ፣ ህግደፍ እንደ ድርጅት፣ መንግስት፣ የኤርትራ መንግስት እንደ መንግስት በትግራዋይ ሞትና ውድቀት ለመኖር ያሰበ የተዘጋጀ ነው። Unfortunately ትግራይ ውስጥ የበቀሉ ለሱ እንደ እንጀራ ጠቅልሎ ህዝቡን ለማቅረብ የማይራሩ ጨካኝና አረመኔ ወታደር ነን ባዮች፣ ፖለቲከኞች ነን ባዮች እና ስሜት አልባ፣ ህልና አልባ፣ ከእንስሳ ያነሰ ስብዕና ባለቤቶች ደግሞ ሚዲያ ላይ promote የሚያደርጉት ሆኖ ስታይ ያሳዝናል። ውድ መሀል ቤተሰብ፣ ለዛሬ ያዘጋጀሁትን ፕሮግራም በዚህ ጨርሳለሁ። ስለተከታተላችሁኝ ከልብ።
ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በአገር ፍቅር ለተገነባው መሃል ሚዲያችን ጉልበትና ጥንካሬ የሆነው ዘንድ ወደፊት ለምናደርገው የስኬት ጉዞ አንዱ መንገድ እየተሸለምን የምንደግፍበት ልዩ የዕጣ ፕሮግራም ነው። በዚህ ዕጣ ለየት ያለ ምርጥና ዘመናዊ ላፕቶፕ ተዘጋጅቷል። Wow! ዕጣውን በፍቅር በመግዛት አንድም መሃልን ይደግፉ፣ አንድም የቤተሰቡ ማስታወሻ ባለዕድል ይሁኑ። በአንድ ድንጋይ ሁለት ወፍ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ። እንግዲያውስ ይፍጠኑ፣ እንዳያመልጦ፣ ለአጭር ጊዜ ብቻ የሚቆይ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለ ሚዲያችን ምልክቶን ያኑሩ። እንዲሁም ታሪካዊ ዕድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኑር።